ተመልካቾቻችን፣ ሰበር ዜና አለን። የኢትዮጵያ መንግስት ለአባይ ቦንድ ግድብ የቦንድ ሽያጭ የሰበሰበውን ገንዘብ እንዲመልስ ተወሰነበት። ህገወጥ የቦንድ ሽያጭ በማድረጉ ነው ለአሜሪካን 6.5 ሚሊዮን ዶላር እንዲከፍል ስምምነት ላይ ተደረሰው። የአሜሪካን የቦንድ ሽያጭና ግዢን የሚቆጣጠረው ኮሚሽን ይፋ እንዳደረገው የአሜሪካንን የቦንድ ሽያጭና ግዢ ህግ በመጣስ ያልተመዘገበ የቦንድ ሽያጭ በአሜሪካን ግዛት ውስጥ በማድረግ በአሜሪካን ነዋሪ ከሆኑ ኢትዮጵያውያን ላይ ገንዘብ በመሰብሰብ ተከሷል። በዚህም ከ3100 አሜሪካን ከሚኖሩ ኢትዮጵያውያን ለአባይ ግድብ ቦንድ በመሸጥ 5.8 ሚሊዮን ዶላር የሰበሰበ መሆኑን በመጥቀስ የአሜሪካን መንግስት በህግ ጠይቋል። ህገወጥ የቦንድ ሽያጭ ማድረጉን ያመነው የኢትዮጵያ መንግስትም የሰበሰበውን 5.8 ሚሊዮን ዶላርና በተጨማሪም 700 ሺህ ዶላር ገደማ በድምሩ 6.5 ሚሊዮን ዶላር ለአሜሪካን መንግስት ለመክፈል ተስማምቷል። ኮሚሽኑ ባወጣው ጋዜጣዊ መግለጫ የኢትዮጵያ መንግስት በአሜሪካን የተለያዩ ከተሞች የቦንድ ሽያጭ ዝግጅቶችን በማከናወን ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ድረገጽ የኦንላይን የቦንድ ሽያጭ ጭምር በማዘጋጀት ይህንንም በአሜሪካን ሀገር በሚገኙ ሬዲዮና ቴሌቪዥን ጣቢያዎች ማስታወቂያ በማስነገር በህገወጥ የቦንድ ሽያጭ የተሰበሰበው ገንዘብ እንዲመለስ የቀረበው ክስ ስምምነት ተደርሶበት የኢትዮጵያ መንግስት ከነቅጣቱ እንዲከፍል እንደሚደረግ ታውቋል። በጉዳዩ ላይ ከኢትዮጵያ መንግስት በኩል የተሰጠ መግለጫ የለም።